የመደወላቡ ዩኒቨርሲቲ ማህበረሰብና የሮቤ ከተማ ነዋሪዎች በሀገሪቱ የተለያዩ ክፍሎች የተፈጸመ ያለው የሕግ ጥሰት መንግስት በአፋጣኝ እርምጃ በመውሰድ የሕግ የበላይነትን ማስከበር እንዳለበት በሰላማዊ ሰልፍ ጠየቁ። በሰላማዊ ሰልፍ ላይም በዜጎች ላይ የሚፈጸሙ ጥቃቶች ይቁሙ፣ ለውጡን ወደ ኋላ ለመመለስ የሚጥሩ ኃይሎች ለሕግ ይቅረቡ፣ የሕዝቦችን አንድነት ለመሸርሸር የሚሞክሩ አካላት በሕግ መጠየቅ አለባቸው፣ የተጀመረውን ለውጥ ከመንግስት ጎን በመሆን ደግፋለን የሚሉና ሌሎች መፈክሮችን በመያዝ በሰላማዊ ሰልፍ ገልጸዋል። የመደወላቡ ዩኒቨርሲቲ ፕሬዚደንት ዶክተር ሀብታሙ ተካ በበኩላቸው የዩኒቨርሲቲው የመማር ማስተማር ሂደት ፍጹም ሰላማዊ በሆነ መንገድ እየተከናወነ ነው ብለዋል።
Mootummaa guutuu akka armaan dura turetti mootummaan.
መንግስት በሚሰራቸው ስራዎች ደስተኛ ነን፣ ግን የሚቀሩ ጉዳዮች አሉ። ለምሳሌ ያህል የድንበር ጉዳዮች፣ እዚህ ላይ ጠንክሮ መስራት አለበት።
የዚህ የሰላማዊ ሰልፍ ዋና ዓላማ እኛ ሰላም ነው የምንፈልገው። የትኛውም ብሔረሰብ መብት መከበር አለበት ነው እና በዚህ በወለጋ ደግሞ ብዙ ሰዎች እየተጨፈጨፉ ነው፣ እየሞቱ ነው። የፌዴራል መንግስት ለዚህ ዝምታ ነው መልሱ። ይህን መልስ መስጠት አለበት።
Hiriira kana keessatti buqqaatii uummata Oromoo daangaa irra buqqa'uu fi.
በዚህ ሰልፍ ውስጥ የኦሮሞ መፈናቀልና የኦሮሚያ ፖሊሶች መሞትን አስመልክቶ መንግስት በርትቶ እንዲሰራ ነው የጠየቅነው።
ከላይ እንደገለጹት ነዋሪዎቹ ለሰላሙ የበኩላችንን ጥረት እናደርጋለን ብለዋል። ሰላማዊ ሰልፉ ያለምንም የጸጥታ ችግር መጠናቀቁን የዘገበው የባሌ ዞን የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ነው።